ሰላም ጤና ይስጥልኝ። ይህ የኢትዮጵያዊው የዳዊት ጸጋዬ ድምፅ ነው። እስኪ ደግሞ አንድ ልበላችሁ። ሁሉም ለበጎ ነው ይላል የአገሬ ሰው፣ ከጥንት ጀምሮ ሁሌ ሆድ ሲብሰው፣ ጥቃት ሲደርስበት በውጪ ጠላቶች፣ ድክመቱን ባጠኑ ነጫጭ ተኩላዎች፣ መሳሪያው ገንዘቡ ጉልበቱ ባላቸው የፋሽስት መንጋዎች ሊያደርጉት ባሪያቸው፣ ተሻግረው ሲመጡ ያንን ትልቅ ባህር፣ ወገኔን ሀገሬን ኢትዮጵያን ለመድፈር ሕዝቤ እጅ አልሰጠም ጠላት ሲያንኳኳ በር፣ ጠንክሮ ገታ እንጂ አንድም ሳይበገር፣ መሳሪያ ይቅርና ጫማ እንኳን ሳይኖረው ጣሊያንን አዋክቦ ደምስሶ አባረረው። ሕዝቤ መዋሉ እንጂ ወኔ መች ጎደለው። እምዬን ሲነኳት ዝም አይልም ሳተናው፣ እምቢኝ ይላል እንጂ ዘራፍ ይላል እንጂ ኢትዮጵያዊ አይተኛም አዋጅ ሲታወጅ። ወንድ ሴት ሳይባል ልጅ ወጣት አዛውንት ሲያስከብሩ የኖሩት የኢትዮጵያን አንድነት ስላመኑ እኮ ነው በኢትዮጵያዊነት ጠምሮ በያዘን የህብር መቀነት የነጻነት ጮራ ፍቅራዊ ማንነት እስላም ክርስቲያኑ አብሮ የተሰውለት። ሁሉም ለበጎ ነው። እውነት ነው ወገኔ። ጠላት ለመመከት አንድ ያደረገን ያኔ ገንፍሎ የወጣበት የኢትዮጵያዊ ወኔ እምዬን ያረጋት የአፍሪካ ቅኔ የአንድነት ትግላችን ዋነኛው መሰረት ቢነገር ማያልቅ እንደ ተረት ተረት ነበረ እኮ ፋሽስት የኢትዮጵያ ጠላት ለመሆን ያበቃን የአፍሪካ ተስፋ ጎህ ቀዳጅ ያረገን ቅኝ ገዢ እንዲጠፋ። ሁሉም ለበጎ ነው ይላል የአገሬ ሰው፣ ከጥንት ጀምሮ ሁሌ ሆድ ሲብሰው፣ ረሃብ፣ ጦርነት፣ በሽታ ሲገድለን በድህነታችን መሳለቂያ ሆነን ከፊት እንዳልነበርን ወደ ኋላ ቀርተን የምንበላው አጥተን ታሪክ ተሸክመን ጉሮሯችን ደርቆ አባይ እያለልን ቤታችንን ትተን ወደ ውጭ እያየን ኖርን ለዘመናት ቀኑ ጨልሞብን። ጠብቀን ጠብቀን ትንሽ ተስፋ ስናይ ያላሰብነው መሪ ተመርጦልን አብይ፣ መደመርን መርጠን ለማደግ ወስነን ገና ብዙ ሳንርቅ ዱብዳ ገጠመን። መደመሩ ሳያልቅ መቀነስ አማረን። ታጥቦ ጭቃ እንዲሉ መልሰን ቆሸሽን። ታዲያ አሁን ምን ነካን? ምንድነው ምክንያቱ? የተዘነጋበት ኢትዮጵያዊነቱ ምን አይነት ትውልድ ነው እንዲህ ያለ ከንቱ ማወቅ የተሳነው የኋላው ከሌለ እንደሌለ የፊቱ ራሱን የረሳ ታሪካዊ ገልቱ እየተቀኘለት ኢትዮጵያ አርቲስቱ ቴዲ ያዜመለት ቴዲ ያስተማረው በጥበብ ክነቱ የኋላው ከሌለ አረ የለም የፊቱ። የአባቶቻችን ደም ፈሶለት ለክብሩ በመክፈያው ሰዓት ውለታ ላገሩ ዘር እየቆጠረ መመጻደቅ ይዟል። በ fake information አእምሮ ደንዝዟል። በራስ ወዳድነት ልቡን አደንድኗል። ከኢትዮጵያ ተወልዶ ኢትዮጵያን መበጥበጥ አዲስ ፋሽን ሆኗል። ከቶም እሱ ምን ያድርግ እድሜ ለበፊቱ የኢትዮጵያ መንግስት መነሻ ምክንያቱ ሀ ብሎ ሲጀመር ኤርትራን ገመሰ፣ ለ ብሎ ሲቀጥል በባድመ ምክንያት ህዝብን አስጨረሰ፣ ሐመሩ ሐ ብሎ መሬት ቸበቸበ፣ በኢኮኖሚ ምክንያት የገበሬውን ምርት አውጥቶ አስረከበ። ነጻነት ቃል ገብቶ ህዝቡን ተስፋ ሰጥቶ ምርጫን እያፈነ በውሸት ድሪቶ ስልጣን ላይ ቁብ ብሎ ቆየ ተጎልቶ ተቃዋሚዎቹን ሲሰዋ ሰንብቶ። መቼ ያ ብቻ ሆነና የኢህአዴግ ኃጢአቱ ለዜግነት መድከም ዋነኛው ምክንያቱ ትምህርትን ቀርጥፎ ከፋፍሎ መግዛቱ በዘር በሃይማኖት በክልል በቋንቋ አሳቢ በመምሰል የህዝብ ጠበቃ ሲያቦካን ሰንብቶ ለብዙ ዘመናት ይኸው ብሔር መርጠን እምዬን ከዳናት። ወይ ተምረን አልተማር ትምህርት ሆኖ ከንቱ፣ 10 ላይ አቁሞ ጫት ይዞ ወጣቱ ሲነገረው ታሪክ አይነፋም እያለ ሲሳለቅ ባዛውንት ሼባ ነው እያለ እውነት ውሸት ሆኖ ስንቱ ተታለለ። ሞራሉ ላሽቆ ሱስ ስር ተጠለለ። ችግሩን አምቆ በግሉ ይሄ ዜጋ በተስፋ ሲጠብቅ ሌሊቱ እስኪነጋ ሁሉ ለበጎ ነው እንዲሉ ሆነና ሰልፍ መውጣት ያዘ ትዕግስት አለቀና። ግፊቱ ሲጨምር ለውጥ ሆነ የግድ፣ ምክንያት ሆነ ትግሉ ለደሳለኝ መውረድ። ሁሉም ለበጎ ነው ይላል የአገሬ ሰው ከጥንት ጀምሮ ሁሌ ሆድ ሲብሰው። ቀኑ ደረሰና የኢትዮጵያ ትንሣኤ አብይ ሰበሰበን ለፍቅር ጉባኤ። እንደመር ብሎ እንቢልታን ሲነፋ የጥሪ መልእክቱ በፍጥነት ተስፋፋ። እስረኛን ለቀቀ፣ ኤርትራን ታረቀ፣ በእውቀቱ በስራው ዓለም ተደነቀ። የአዲሲቷ ኢትዮጵያ ተስፋ እንዲለመልም በአንድነት ለመጓዝ አጢኖ በማለም በሩን ከፈተና ጠራ ተቃዋሚ በውይይት መድረክ ኢትዮጵያን ለማዳን። በሚገርም ፍጥነት ለውጥን ተከለ። ራዕዩን ዘርዝሮ ድጋፍን ጠይቆ ወደፊት ቀጠለ። ግን ምን ዋጋ አለው? ሁሉ ከንቱ ዛሬ። ባንዳ ጠፍቶ አያውቅ በኢትዮጵያ ሀገሬ። ይኸው ውጭ ውሎ ተመለሰ ዛሬ እናቱን የከዳ ይህ ሰው መሳይ አውሬ። ከዚህ ሁሉ ህዝቧ ኢትዮጵያ ሀገሬ መቼም አንድ አይጠፋ መርዝ የሆነ ፍሬ ሊበክል የሚችል የምንጭ ውሃን ኩሬ ሊያጠፋ የተነሳ ኢትዮጵያ ሀገሬ ታሪካዊ መቅደስ መመኪያዬ ክብሬ። ሁሉም ለበጎ ነው ይላል የአገሬ ሰው ከጥንት ጀምሮ ሁሌ ሆድ ሲብሰው። በጾም በጸሎቱ በፍቅር ያገትነው የእርስ በርስ ግጭት ዛሬ ፊታችን ነው። የሰላም ጥሪውን እንደ ድክመት አይተው በሰላም በክብር ሀገራቸው ገብተው እንደ መወያየት የሀገርን ጉዳይ ሽኩቻ ጀመሩ ለመሆን የበላይ። በሃይማኖት በዘር ህዝብን እያጋጩ እምዬን በክልል ለመክፈል ሲንጫጩ በ social media ሐሰትን ሲረጩ ስንቱን ምስኪን ወጣት በአጭሩ አስቀጩ። ውሸቱ እውነት ሆኖ ጫጫታው ጥላቻ ያለፈን ቂም ይዘው በሐሰት ዘመቻ እነሱ ቁጭ ብለው በሜጫ እያሉ ሀገርን አቃውሰው ምረጡኝ ይላሉ። ሰላማዊውን ህዝብ አንገት እያስቀሉ ቤተ ክርስቲያንን በሳት እያንበለበሉ እኮ እንዴት ይሆናል እንዲህ አይነት ንቀት፣ የማጥፋት ዘመቻ የኢትዮጵያ ማንነት? የስንት ዘመናት ታሪክ እንዳልሰራች በገዛ ልጆቿ መከራዋን አየች። ያላትን ባበላች እጇን ተነከሰች። የዓለም እናት ሆና በልጇ ተከዳች። ሁሉም ለበጎ ነው ይላል የአገሬ ሰው ከጥንት ጀምሮ ሁሌ ሆድ ሲብሰው። እንግዲህ እንዳየነው ታሪክን በተርታ መሆኛው ቀን ይህ ነው የኢትዮጵያ መከታ። ጥንት አባቶቻችን በደም ያጸኑትን በአንድነት በፍቅር የተሰውለትን መታደጊያው ደርሷል ኢትዮጵያዊነትን። ሳተናው ተነሳ አሰማ ድምፅህን፣ ፈተና ገጥሞታል አንድነታችንን። ኢትዮጵያዊ ሁሉ በምዬ የሚመካ ህመሟ የሚያማው እናት ስትነካ አንድነት ሰላምን ወዳጅ ዜጋ ሁላ አብሮ አደግ ወገኑን ጨክኖ የማይጠላ የሚመኝ ነፃነት በእናት ሀገር ምድር ዜጎች እንዲያገኙ እኩልነት ክብር። ዝም አትበል ተነሳ፣ ኢትዮጵያን አስከብር፣ እውነትን አስፋፋ፣ የጠፋን አስተምር። ሀገሬ ኢትዮጵያ ላይ ቦታ የለም ለጀዋር፣ ራሱን እስኪያርም ታሪክን እስኪማር ሜጫውን አስቀምጦ ክርስቲያን እስኪያከብር እርግፍ አድርጎ እስኪተው የጥላቻን ሞፈር፣ መንዛቱን ሐሰትን በኢትዮጵያ ምድር፣ እስላም ክርስቲያኑ እንዲኖር በሰላም፣ ህብረተሰባዊነት ፈክቶ እንዲለመልም፣ ጸልዩ እንዲገባ ያለምንም ሽብር፣ ንግዶች እንዲስፋፉ፣ ሀገር እንድትለማ፣ ስደት እንዲቀንስ፣ እኛ እንድንስማማ። አመሰግናለሁ። ሁላችሁም ኢትዮጵያኖች በያላችሁበት የኢትዮጵያዊነት ጉዳይ ስለሚመለከታችሁ በተቻላችሁ መጠን ፍቅርንና ሰላምን አንድነትን አስተላልፉ። ኢትዮጵያዊነት ለዘላለም ይኖር ይኖራልም። አመሰግናለሁ። ዳዊት ጸጋዬ አሰፋ፣ ቶሮንቶ።